ደግሞ church ስትቆይ ፓስተር፣ ከዛ በኋላ ስትቆይ ደግሞ አገሩን አይተው ምናምን ነገር ነቢይ፣ ከዛ በኋላ የእግዚአብሔር ሰው፣ ከዛ እየቀየርክ ዝም ብለህ አትምታታም። ሰማይ ባለህ በዛ ትቀጥላል። እንዴት ነው የሚያበላው? አሁን apostle ልበል እንዴ አትልም። ምንም ነገር ሳትል ዮሐንስ ነኝ እንኳን አላለም። ድምፅ ነኝ ብሎ ግን ወደ ድምፅ ከተማይቷን ጠራት። ዛሬ የሆነ ሰው የእግዚአብሔር ክብር መገለጽ በህይወቱ ላይ ሆነ። አንድ ሰው እስቲ እውቀት ይበል፣ የእውቀት መንፈስ ይበል። Yes፣ ያ ያግኛቸዋል። እግዚአብሔር ሲያበራልህ እውቀት፣ የእውቀት መንፈስ ሲሰጥህ አብሮ ምን ይሰጥሃል? እግዚአብሔርን የመፍራት መንፈስ ይሰጥሃል። ብዙ ሰው አይታችኋል። ነጥሎ ስለሚኖር የተወሰነ ነገር ሲያውቅ fear of God ከህይወት ይጠፋል። You know what፣ እኔ ማለት ይላል እንዳልክ ትቀጥላለህ እንጂ ምንም ነገር የምትፈጥረው ነገር የለም። አየው፣ የሆነ ትኮ ይኮፈሳል። በቃ ይገርምሃል፣ እኔ PhD ስሰራ ይላል። ምንም ነገር ምን ወደኋላ ነው የተማርከው፣ ወደፊት አልተማርክም። ሁሉም ሰው እኮ ወደኋላ ነው የተማረው። PhD ን ስትሰራ በ1847 የተሰራ ጥናት አጥንተህ ነው። ዶክትሬትን ስትወስድ ወደኋላ ነው የተማርከው። ወደፊት እኮ የሚማር የለም ታውቃላችሁ። Church ብቻ ነው ወደፊት የምትማረው። እና የሆነ የታሪክ ተመራማሪ ነው እንትና ሲባል የቆየ መዝገብ አጥንቶ መጥቶ ተመራማሪ እኔ ማለት ያጠናው ታሪክ ምናምን ይልሃል። ከዛ በኋላ ያፋጫል። እንትና አናት ሰንጥቆ እንትና እንትን ብሎ ምናምን። እና ይሄ ታሪክ ስናጠና ይልሃል የዛገ መጽሐፍ ይዘህ ተመርቀህ አትበጥብጥ። ይሄ መጽሐፍ ነው የእግዚአብሔር እውነት ወደፊት የሚያስተምር። ስለዚህ ከእግዚአብሔር መፍራት ጋር አብሮ ሲሆን አየኸው የእግዚአብሔር እውቀት። ለዚህ ነው የፈቃዱን እውቀት መንፈሳዊን ጥበብንና አይምሮን ሞልቶባችሁ ይላል። አየኸው የፈቃዱን እውቀት መንፈሳዊ ጥበብና አይምሮን ሞልቶባችሁ። አየኸው ይህ እንዲህ አይነት እውቀት ከሰማይ ነው የሚሞላብህ። ሲጀመር ሰው ለማወቅ አልነበረም የተፈጠረው፣ አውቆ ነበር የተፈጠረው። ታውቃላችሁ፣ አውቆ ነበር የተፈጠረው ሰው ለማወቅ አልተፈጠረም። አሁን ለማወቅ ነው የምትኖረው። አየኸው በወደቀው ዓለም ስርዓት ውስጥ መጀመሪያስ አዳም እኮ የመጀመሪያው አዳም ከመሬት መሬታዊ የሆነው አዳም እንኳን ሲመጣ ፍየል፣ በግ፣ ቀበሮ፣ ጥንቸል፣ አንበሳ። አሁን ለዚህ ነው darkness ሞልቶታል ሲወድቅ ሰው። አየህ፣ darkness is the absence of light ያልኳችሁ ለዚህ ነው። Ignorance is the absence of knowledge ያልኳችሁ ለዚህ ነው። የወደቀው ዓለም አሁን ከእውቀት ውጪ ከመረዳት ውጪ ሆኗል። የሆነ ነገር ሲበራለት excited ይሆናል። Excited ይሆናል። Excited ሲሆን life ኡ puffed up ይሆናል፣ ይኮፈሳል። እግዚአብሔርን በመፍራት ውስጥ ያለ እውቀት ግን ሰማያዊ የሆነ እውቀት ጥበብ በህይወት ላይ ሲመጣ ግን ያኔ ለእግዚአብሔር ክብር ነው ትላለህ። የኔ የሆነ ነገር ምንም ነገር የለም ትላለህ። ይኸው ያለህ ነገር ሁሉ እጅ ላይ የገባው ነገር ለእግዚአብሔር ክብር የምታስተላልፈው ለሌሎች የምትሰጠው እንጂ ራስ የምታጠራቅመው ምንም ነገር የለም። አንተ መጋዘን አይደለህም። እውቀት ግን ምንድን ነው ስትል እግዚአብሔር የሚሰጥ እውቀት ራስህን ያሳውቅሃል። የመጀመሪያ ደረጃ አንደኛ ራስሽን ታውቂዋለሽ፣ ራስህን ታውቀዋለህ። በእግዚአብሔር እንደተወደድክ የተከፈለልህን ዋጋ ይሄንን ታውቃለህ። እውቀት የእውቀት መንፈስ ይላል። ለዚህ ነው ኢየሱስ ልክ ወደ መቅደስ ሲገባ the first thing that he did is የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። እነሱ ዝም ብለው ያነቡት የነበረውን እሱ አነሳና የጌታ የእግዚአብሔር መንፈስ በእኔ ላይ ነው። He just got a word about himself. ቃል ስለ ራሱ አገኘ። በመንፈስ ዓለም እርሱ ማን እንደሆነ አወቀ። ዮሐንስን ሲጠሩት እና ሲጠይቁት አንተ ማን ነህ? ነቢዩ ነህ? ክርስቶስ ነህ?
ማነህ? ሙሴ ነህ? ማነህ ሲሉት ቆመና እንደዚህ አለ፣ "I am the voice፣ እኔ ድምፅ ነኝ" አለ። የት? በምድረ በዳ የሚጮህ ድምፅ ነኝ። አየኸው፣ real የሆነ የቀበሌ ስምህን እንኳን አትጠራም። ሰማይ አንተን የሚያውቅበትን እውቀት ታስተጋባል። አየኸው፣ የመታወቂያ ስምህን እኮ ማን እንዳወጣልህ እንኳን አታውቅም። በልጅነትህ ማን እንዳወጣው አይጋ አታውቅም። አንዳንዱ ያውቃል፣ አንዳንዱ አያውቅም። ለምን እንደወጣለት አያውቅም። ለምን እንደወጣለት አንዳንዱ ተነግሮታል እንጂ እሱን ነው የኔ ስም ብለህ የምትመራው። ጉርሙ ተብለህ ማነው ስም ስትባል ጉርሙ ራስን ያወጣው አይደለሁም። ማን ያወጣው? እኔ እንጃ። ጉርሙ አስለምደው ነው ለምደን የቀጠልከው። ነገር ግን አውቀህ የአቤት የምትለው የሰማይ መገለጥ በላይህ ላይ ይሆን። እውቀት የመጀመሪያ ነገር። You will know that who you are in Christ. You will understand why you are here on earth. You will see the future that God has planned for your life. እርሱን ታየዋለህ፣ እሱን ታየዋለሽ። And then you call yourself according to the word of God. You call yourself and you name yourself ከሰማይ እንደሆነው እሱን መጥራት ትጀምራለህ። ከሰማይ እንደሆነው። ስማኝ፣ ሰፈር በጠራ ከዚህ በኋላ አትቀጥልም። አንድ ሰው ጮሆ አሜን ይበል ባካችሁ። አዎ፣ ማንም ሰው ባወጣልህ ስም አትቀጥልም። የኔ ስም ከሰማይ እንደተነገረው ነው የሚል አሜን ይበላ። አንዳንዱ እኮ ጠንቋይ ያወጣለታል አለ አይደል? ይሄ በንቱፍታ ያወጣለታል። ዛሬ እነዚህን ሁሉ connection ኖች በጠስኳቸው። ለዚህ ነው ኢየሱስ የጌታ እግዚአብሔር መንፈስ በእኔ ላይ ነው አለ። He got himself through the word of God አገኘው። And then ዮሐንስም እኔ ድምፅ ነኝ አለ። ማነህ አንተ፣ ማነሽ አንቺ ብሎ ለሚጠይቅ ሁሉ ሰማያዊ መልስ እንድታገኝ የእግዚአብሔር እውቀት የእውቀት መንፈስ አብርሆት ይሰጣቸዋል። የእውቀት መንፈስ አየኸው፣ ያንን መንፈስ ማግኘት አለብህ። That you will know and understand who God is። እግዚአብሔርን ታውቀዋለህ፣ እግዚአብሔርን ታየዋለሽ፣ ታውቀዋለህ። ትልቁ እውቀት፣ the grand knowledge, the greatest knowledge is knowing your God. አየኸው፣ the highest and the greatest form of knowledge is knowing God. ትልቁ እውቀት፣ the greatest and the grand and the highest and the best form of knowledge is knowing God. እርሱን ማወቅ ነው እውቀት። If you know him, you know everything. Already he is the source of everything. እርሱ ምንጩን ካወቅከው ከዛ በኋላ ምን ይገድሃል? ኢየሱስ ያድናል። አዎ፣ እኔ ጥሩ ናቸው እኮ እነዚህ ዲግሪዎቹ ምኖቹ ዶክትሬቶቹ ምናምን። ስትነሳ በዚህ እዚህ ጋር አንጠልጥለህ ባለ ጥቁር ምናምን አድርገህ ስትነሳ አሪፍ ነው፣ ማስለቀሻም ይሆናል ከሄድክ በኋላ። ግን እነዚህ ምርጥ ናቸው። ከስም በፊት የሚቀጠልልህ ነገር ስም ያስረዝማል፣ ደሞዝ ያስረዝማል፣ አሪፍ ነው። አንቱታ ያስረዝማል፣ አሪፍ ነው። ግን the highest and the best form of knowledge, the grand knowledge is knowing God. እግዚአብሔርን ማወቅ ከሁሉ ይበልጣል። የነገር ሁሉ ፍጻሜ ልንገርህ አለ። እስኪ አንድ ሰው አሜን ይበል በቃ። የነገር ሁሉ ሰውየው ታውቃላችሁ፣ ያ ሰለሞን ያልሞከረው ነገር የለም። Philosopher ነበር፣ አያችሁ፣ scientist ነበር፣ leader ነበር፣ politician ነበር። ያልሆነው ነገር የለም። መጨረሻ ላይ እንዳውም እብደትንም ሞከርኩታል። እስኪ ምን ይመስላል እብደትም ምናምን ነገር ብሎ እብደትንም check አደረገው። እስኪ ምን ይመስላል፣ እስኪ እብደትንም check ላድርገው አለና ሁሉ ከንቱ የከንቱ ከንቱ አለ። በቃ ምንም እኮ በቃ ምንም ሁሉ ነገር ከንቱ ነው፣ የከንቱ ከንቱ ነው አለና የነገር ግን ፍጻሜ ልንገርህ አለ። የነገር ሁሉ መጠቅለያ ፍጻሜ ልንገርህ፣ እርሱም እግዚአብሔርን መፍራት ነው አለ። እግዚአብሔርን ማወቅና መፍራት የትልቅነት ቁንጮ ነው። አየው፣ እግዚአብሔርን ማወቅ፣ እግዚአብሔርን መፍራት፣ ከእርሱ ጋር መጣበቅ። ኧረ ሃሌሉያ! አየው፣ ባለህ ሳይሆን በተደገፍከው መኖር፣ ባወቅከው ቁንጽል ነገር ሳይሆን ሁሉም በሚያውቅልህ በእግዚአብሔር ላይ መታመን እና እርሱ ላይ መቀጠል። ይሄንን የመሰለ ነገር የለም። የነገር መቋጫ ነው አለ። ሁሉን ነገር አይቼዋለሁ አለ። መጨረሻ ላይ ግን የሚያስፈልገው አንድ ነገር ቢኖር አለና እንደዚህ ነው አለ። እግዚአብሔርን መፍራት የነገር ሁሉ መጨረሻ። Fear of the Lord, fear of the Lord በጣም የሚገርም ነገር ነው።
Knowing God and fear of the Lord, these two truths of God will build your life and future. ይመሩታል፣ life ኣችሁን ይመሩታል፣ ኑሯችሁን ይመሩታል፣ ያስቀጥልሃል፣ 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 ያደርሳሃል። ማስቀጠል ብቻ ሳይሆን ትደርሳለህ። መንገድ ላይ አትቆምም። እግዚአብሔርን በማወቅና አየኸው፣ እግዚአብሔርን በመፍራት ውስጥ ስትኖር መቀጠል ብቻ አይደለም፣ መድረስ ይሆንልሃል። ሃሌሉያ! አትቆምም። አንድም ቦታ ላይ ተሰብረሽ አታለቅሽም። አንድ ሰው ጮሆ እደርሳለሁ ይበል። ሃሌሉያ! አንድ ጊዜ በኃይለኛ ወጀብ ውስጥ ሆነው አባትና ልጅ አብረው drive ያደርጋሉ። አብረው drive እያደረጉ እያለ ልጅ በጣም ከመፍራቷ የተነሳ she was the one who took the wheel እና ከዛ በኋላ ያንን wheel ኡን ይዛ የምትሄደው መሪውን እሷ ስለነበረች፣ አባዬ፣ ይሄ ሁሉ storm በኃይለኛ ሁኔታ እያለ እንዴት drive እናደርጋለን? ይኸው ብዙ መኪኖች ቆመዋል፣ በግራ ቆመዋል፣ በቀኝ ቆመዋል፣ ብዙ መኪና። ስለዚህ እባክህን እባክህን አንድ ቦታ ፓርክ እናርግ፣ ምናልባትም አደጋ ውስጥ ልንገባ እንችላለን ትለዋለች አባቷን። አባትየው ደግሞ እያያት ቀስ ብለሽ move on፣ ቀጥይ፣ ዝም ብለሽ አይዞሽ ይላታል። አባዬ፣ እኔ ካንተ አላቅም፣ ግን ችግሩ እየበረታ ነው፣ storm ኡ እየበዛ ነው፣ ብዙ መኪኖች ቆመዋል፣ በጣም አስፈሪ ነው፣ ከፊታችን ምን እንዳለ አናውቅም፣ እንዴት እንደምሄድ እኔ መንገዱን አላውቀውም ስትለው አባትየው እንደዚህ ይላታል፣ እኔ አውቀዋለሁ፣ እኔ በምመራሽ ብቻ ሂጂ፣ አንቺ ዝም ብለሽ ብቻ ቀስ ብለሽ drive አድርጊ፣ የቆሙትን አትመልከቺ፣ የምመራሽን እኔን ስሚኝ ይላታል። ግራና ቀኝሽ ያሉትን ሁኔታዎች አትመልከቻቸው፣ storm ኡን ignore አድርጊው፣ እኔ አባትሽን እመኚኝ ይላታል አባት። እና ከዚያ በኋላ እሷ እየተንቀጠቀጠች ትንሽ ኪሎ ሜትር ትነዳና አሁንም the same problem ትነግረዋለች፣ the same opinion ታመጣለች። አባዬ፣ አሁንም ተመልከት፣ storm ኡ እየበዛ ነው፣ ማዕበሉ እየበዛ ነው። አሁንስ ትንሽ እንቁምና እናሳልፈው ስትለው አይ፣ እርሱ አያልፍም፣ እኛ ነን የምናልፈው፣ እኔ አውቃለሁኝ ይላታል። ክብር ለእግዚአብሔር ይሁን። አያችሁ፣ ለዚህ ነው ውሃው ባለፈ ጊዜ አይልም፣ በውሃ ውስጥ ባለፍክ ጊዜ ነው የሚለው። እሳቱ ባለፈ ጊዜ አይልም፣ እሳቱ አያልፍም። እድሜ ልክህን እሳት ይነዳል፣ storm ይኖራል። አንተ ግን ታልፋለህ። አንድ ሰው ጮሆ አልፋለሁ ይበል። በምንድን ነው የምታልፈው ሲባል መስማት ከቻልክ፣ አባትህን ካወቅከው፣ አባትህን መስማት ከቻልክ፣ አባትሽን መስማት ከቻልሽ፣ storm ኡን ignore ማድረግ ከቻልክ፣ አንድ ሰው ጮሆ አሜን ይበል ባካችሁ። You are crying because of the storm. You are crying because of the challenge that you are going through. You are crying. ብዙ ሰው እያለቀሰ እየጮኸ ነው። ለምን ሲባል storm ኡ ይላል፣ እሳቱ ይላል፣ ውሃው ይላል፣ ውጊያው ይላል፣ አይቆምም። አንተ ቀጥል። በማይቆመው መካከል አልፋለሁ በል እስኪ። አዎ፣ በውሃ ውስጥ ባለፍክ ጊዜ ነው የሚል። አየኸው፣ ውሃው አያልፍልህም፣ አንተ ነው የምታልፈው። እሳቱ አያልፍም፣ አንቺ ነሽ የምታልፊው። ለዚህ ነው በሞት ጥላ መካከል ይላል። የሞት ጥላ ቢሄድልኛል አለ። በሞት ጥላ ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም። Because he was 100% sure he can walk in the middle of the shadow of death and God was with him. እንደዚህ ነው ያለው፣ even if I walk the shadow of the valley of death አለ። በሞት ጥላ መካከል እንኳን ብሄድ አለ። ምን አይነት ጀግና ሰውዬ ነው! ብሄድ ነው ያለው፣ እንደው ብቆም አላለም። አየው፣ እያየህ እንኳን የሞት ጥላ ግራና ቀኝ እያለ ብሄድ እያልክ ቀጥል። በኢየሱስም መሄድ ይሁንላችሁ። አንድ ሰው ጮሆ ኑሮ መሄድ ይሁንለት። አሜን የሚል አንድ ሰው ዘመኑ መሄድ ይሁንለት። From now on you will never stuck somewhere. Stuck አታረግም። አጠገባችሁ ያለውን ሰው ንገሩት፣ stuck አታረግም፣ ታልፋለህ በሉት። እያየህ አባትህን እያወቅከው መሪህን ትቀጥላለህ፣ ትደርሳለህ በሉት። አንድ የሚያምን ይሄ መልእክቴ ነው የሚል፣ This is a prophetic night. Tonight, if you receive this prophetic declaration, you will pass through a lot of destruction, through a lot of storms, but you will reach your destiny. በኢየሱስ ስም አገኘዋለሁ የሚል አሜን ይበላ። ፍጻሜህ ጋር ሳትደርስ አትቆምም። ነካ አድርጉትና ለአንድ ለሁለት ሰው ፍጻሜ ጋር ሳትደርስ አትቆምም በሉት። አዎ፣ በድል ትፈጽማለህ በሉት። በክብር ትፈጽማለህ በሉት። ለአንድ ለሶስት ሰው ንገርልኝ። ትንቢት ነው የምትነግረው። አጉረምርም አላልኩህም። በኢየሱስ ስም ሃሌሉያ።
አንዳንዱ ሰው ንገርልኝ ስለው የጴንጤ ወግ ስለሚመስለው ይላል። አትበል፣ ተንብይ ነው ያልኩ። ክብር ለኢየሱስ ይሆን፣ ክብር ለኢየሱስ ይሆን። አዎ፣ ፍጻሜ ጋር ሳትደርስ አትቆምም በለው። አትቆምም። አጃኔ ቤቴ ገዛባሻ አትቆምም። የሆነ ክብር አይተህ ነው የምትጨርሰው በለው። ድል አይተህ ነው የምትጨርሰው በለው። ሃሌሉያ። አየኸው፣ በመንፈስ ቅዱስም ተመርቶ ወደ መቅደስ መጣ። ያ ሽማግሌው ሳይመን። ከዛ በኋላ እየተንገዳገደ ግን አሁንም ሰውየው አይኖቹ ደንዝዘው ከዘራ ይዞ በሰው እየተደገፈ ወደ መቅደስ ይመጣል። ለምን? Holy Spirit told him something። ሃሌሉያ። አውርቶታል። ምን የሚል? የጌታ የተቀባውን ሳያይ ሞትን እንደማያይ በመንፈስ ቅዱስ ተረድቷል። አየው፣ he got that understanding and knowledge። ሃሌሉያ። ያንን knowledge ይጠብቀዋል። ራሱን ያውቃል፣ ታያለህ ብሎታል። አምላኩን ያውቃል፣ መንፈስ ቅዱስን ይሰማል። ስለዚህ አብሮ walk እያደረገ እያለ አንድ ቀን the season has come, go የሚል፣ move የሚል ድምፅ ሰማ። ወዴት? ወደ መቅደሱ ሂድ አለው። መንፈስ ቅዱስ ሞልቶበት ወደ መቅደስ ሄደ። ሕፃናት ተደርድረዋል። ከዛ በኋላ ያገኘሁትን ልቀፍ አላለም። ነገር ግን አይኑ ደንዝዞ እንኳን በመንፈስ ስለሚመራ፣ የሚመራውንም ስለሚያውቀው ወዲያውኑ ሄደና ከእናቱ ከማርያም እቅፍ ውስጥ ኢየሱስን ብድግ አድርጎ ተቀበለውና እንደዚህ አለ፣ ጌታ ሆይ፣ አይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና አሁን ባሪያህን በሰላም ታሰናብተዋለህ። Already vision ኤ fulfilled ሆኗል። Purpose ኤ accomplished ሆኗል። የተናገርከኝ ነገር ተፈጽመዋል። ያሳየኸኝን ነገር ይኸው አካል ለብሶ ታቅፌዋለሁ። ይሄ የእኔ ፍጻሜ ነው የሚል አሜን ይበላ። ህልምህ ቅዠት አይደለም በሉት ባካችሁ። ህልም ይመስል ነበር ትናንት ስናገር፣ ጌታ ያደርገዋል ይሰራዋል ስል፣ ይኸው ተገለጠ ዛሬ አየሁት ባይኔ፣ ጠላቴ ማፈረ፣ የድል ቀን ነው ለኔ ትላለህ። አዎ፣ በቅዠት አትሞትም። ህልምህን ጨብጠህ ታርፋለህ። Your dream will come true። ህልምህ ቅዠት አይደለም በሉት ባካችሁ። ህልም ይመስል ነበር ትናንት ስናገር፣ ጌታ ያደርገዋል ይሰራዋል ስል፣ ይኸው ተገለጠ ዛሬ አየሁት ባይኔ፣ ጠላቴ ማፈረ፣ የድል ቀን ነው ለኔ ትላለህ። ህልም ይመስል ነበር ትናንት ስናገር፣ ጌታ ያደርገዋል ይሰራዋል ስል፣ ይኸው ተገለጠ። እስኪ እንዲህ በሉና እስኪ ይኸው ተገለጠ፣ ይኸው ተገለጠ። የሚያምን ብቻ ነው ዛሬ እንደዚህ የሚለው። ይኸው ተገለጠ። የሞተ ታቅፈ ሳይሆን የእግዚአብሔርን ዓላማ ይዘህ የምትታይበት ምዕራፍ ተከፈተ። ይሄው ተገለጠ ዛሬ አየሁት ባይኔ፣ ጠላቴ ማፈረ፣ የድል ቀን ነው ለኔ። ኢየሱስ ያድናል። ስሙኝ፣ ዛሬ አንድ ነገር በህይወታችሁ ውስጥ ሆኗል። እግዚአብሔርን የማወቅ የእውቀት መንፈስና እግዚአብሔርን የመፍራት መንፈስ በላያችሁ ላይ ተለቋል። ታላቅ ቅባት፣